ጉዞ ሄኖክ። ጉዞ ሄኖክ፣ ጉዞ ከተጓዡ ጋዜጠኛ ሄኖክ ስዩም ጋር።
ጉዞ ሰሜን፣ ጉዞ ደቡብ፣
ጉዞ ምስራቅ፣ ጉዞ ምዕራብ፣
ጉዞ መንገድ ውጣ ውረድ፣
ጉዞ ሐሳብ፣ ጉዞ ንባብ፣ ጉዞ ጉዞ ጉዞ።
ሆሳዕና ከአክሱም እስከ እንጦጦ። በዚህ ሳምንት መጨረሻ የሆሳዕና በዓል ይከበራል። ሆሳዕና የሚለው ቃል በዕብራይስጥ ሆሼናህ የሚል ሲሆን ትርጉሙም እባክህ አሁን አድን ማለት ነው። በመዝሙረ ዳዊት 117 ከቁጥር 25 እስከ 26 እንደተቀመጠው ቃሉ በዘመነ ብሉይ በቀደምት ነቢያት ዘንድ የተለመደ ቃል ነው። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ ብሩክ ነው የሚል ነው። የሆሳዕና በዓል ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም በማለት ጌታቸውን በክብር መቀበላቸው ይታወስበታል። በዓሉም ሆሳዕና የሚለውን ስያሜ ያገኘው በዕለቱ ከተዘመረው መዝሙር በመነሳት ሲሆን ይህ ዕለተ ሰንበት Palm Sunday ይባላል። ታሪካዊ አመጣጡ የመልካም ምኞትና የድል አድራጊነት መገለጫ ሆኖ በዚህ ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንባባ እየተባረከ ለሕዝቡ ይታደልበታል። የሆሳዕና በዓል አሁን በሀገራችን ባለው የአከባበር ስርዓት መከበር የጀመረው በአክሱም ነው። አዲስ አበባ ከዚያ ቀድሞ እንዲህ ያለ አከባበር አታውቅም ነበር። ወሩ መጋቢት፣ ቀኑ ደግሞ 30፣ ፋሲካ ሊሆን አንድ ሳምንት ቀርቶታል። ዓመተ ምሕረቱ 1898 ነው። እንጦጦ እንደ ርዕሰ አድባራት ወገዳማት እንደ አክሱም ጽዮን ባለ ስርዓት ሆሳዕናን ልታከብር ተዘጋጅታለች። ከአክሱም ጽዮን የመጡት አንድ መምህር የአከባበር ስነ ስርዓቱን በተመለከተ ዝግጅት ሲያደርጉ ስርዓቱን ለሕፃናት ጭምር ሲያስተምሩ ሰንብተዋል። ሆሳዕና የዘንባባ በዓል። አህያዋን የወከለችው የበቅሎ ግልገል የተነሳችው ከከንቲባ ወልደ ጻዲቅ ቤት ነው። በወርቅ ጥልፍልፍ በተለጠፈ ሙካሻ አሸብርቃለች። ድባብ ተደብቦላታል። የኢየሱስ ክርስቶስ በአህያይቱ ውርንጭላ ጀርባ ላይ ሆኖ ሆሳዕና እየተባለ በዝማሬ የተጓዘበትን የታሪክ አውድ እንጦጦ እንዲህ ባለ ውብ ስርዓት ዘከረችው። መርስዔ ሐዘን ወልደ ቂርቆስ ትዝታቸውን ሲጽፉልን በዓሉ ንጉሠ ነገሥቱ ዳግማዊ ምኒልክና እቴጌ ጣይቱ በተገኙበት ሲከበር ከዚያ ቀድሞ እንዲህ ያለው የአከባበር ስርዓት በአክሱም እንጂ በሌላው ስፍራ ስላልነበር እጅግ መደነቁንና ሰው መደሰቱን ነግረውናል። ከዚያ በኋላ የሆሳዕና በዓል አከባበር እንዲህ ባለው ስርዓት ቀጠለ። በሀገራችን ብዙ አካባቢዎች የዘንባባው በዓል በዚህ ትውፊታዊ አከባበር ቀጥሏል። ሆሳዕና በዓል ብቻ ሳይሆን የታሪክ ክስተትን ተከትሎም የከተማ ስም ሆነ። በ1889 ዓ.ም የተመሠረተችውና ከባህር ወለል በላይ በ2177 ሜትር ከፍታ ላይ ያረፈችው የሀዲያዎች መዲና የሆሳዕና ዕለት ለአካባቢው ገዢ ተደርገው የተሾሙት ራስ አባተ በሆታ ታጅበው ገቡባት። ስሟንም ሆሳዕና አሏት። ሆሳዕና አሜን፣ አሁን አድነን።